የተከበራችሁ የኢትዮጵያ አይዶል ልዑካን ቡድን እንኳን ወደ ታሪካዊቷ ጎንደር ከተማ በሰላም መጣችሁ።
የኢትዮጵያ አይዶል ጉዞ ጥበብን ፍለጋ በታሪካዊቷ ጎንደር ከተማ ተካሂዷል። በኢትዮጵያ አራቱም ማዕዘናት ተሰጥኦዎችን በመፈለግ ላይ የሚገኘው የኢትዮጵያ አይዶል ልዑክ ጎንደር ከተማ ሲደርስ በጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው አቀባበል ተደርጎለታል። ለጉዞ ጥበብን ፍለጋ ቡድን የተዘጋጀ የንጉሥ ራት መርሃ ግብር ላይ ንግግር ያደረጉት ራሄል ፍሬው ኢቢሲ ወደ ይዘት በሚል በሰየመው የለውጥ ምዕራፍ ህብረ ብሔራዊነትን የሚያጸኑ የለውጥ ስራዎችን እያከናወነ መሆኑን ገልጸው ጉዞ ጥበብን ፍለጋ የዚሁ ለውጥ አንድ አካል ነው ብለዋል።
ኢትዮጵያውያን ከመላው ጫፍ ድምጻቸው የሚደመጥበት ሚዲያ ለማድረግ እንዲሁም ደግሞ ለወጣቶች ሁሉ ተሰጧቸውን አጉልተው ሊያወጡ ከየገጠሩ ያሉ ተሰጦች የኢትዮጵያ መልኮችና ገጽታዎች በመሆናቸው ይህንን ጉዞ ጥበብን ፍለጋ የኢትዮጵያ አይዶል ዝግጅት አዘጋጅቶ እነሆ የመናገሻ ከተማችን ጎንደር ደርሷል።
የኢትዮጵያ አይዶል ጉዞ ጥበብን ፍለጋ ውድድር በጎንደር መጀመሩን ያበሰሩት ከንቲባ ቻላቸው ዳኘው ጎንደር የጥበብ ምድር ስለመሆኗም አንስተዋል።
ጎንደር ለሙዚቃ ቱሪዝም የታደለች ልዩ መናገሻ ናት። በቦርቧክስ ማሳ ላይ ዘመናዊ የኪነትን እድገትን አፍርታ ለሀገር መትረፍ ትችላለች። ኪነ ጥበብ ለጎንደር እንደ ኪነ ህንፃዋ የማይዳሰሱ እሴቶችና መገለጫ ታሪኳ ሁሉ የዘመናት ምልክቷና የስልጣኔ ምሰሶዋ ሆኖ ኖሯል።
እንዲህ አይነት የኪነ ጥበብ ውድድሮች በደረጀ እሴት የተገነባች ሀገርን የመፍጠር አቅማቸው ግዙፍ ነው ያሉ ሲሆን ጎንደር ለዚህ አብነት ናት ብለዋል።
ለሰው በተለይም ለእንግዳ ያለንን ፍቅርም ሆነ ክብር በኪነት የምንገልጽ ከኪነት ጋር የአንድ ሳንቲም ሁለት ገጽታዎች ሊባል የሚችል ባህል ኖሮናል። የመጣችሁበት ጥበበኛ ወደሚተካካበት ታሪካዊ ከተማ ነው።
የቅርስ የኪነ ጥበብና የነገስታት መናገሻ ተብላ የምትጠራው የጎንደር ከተማ ባለተሰጥኦዎች በድምፅና በልዩ ልዩ ተሰጥኦዎች የተወዳደሩ ሲሆን ውድድሩን ድምፃዊ ሰማኸኝ በለው፣ ድምፃዊትና የሙዚቃ መምህርት ሳምራዊት አዘነ እንዲሁም የጎንደር ባህል ማዕከል ስራ አስፈጻሚ የሆኑት አቶ ወልደ አረጋይ ደሌ በዳኝነት ተሳትፈዋል። የኢትዮጵያ አይዶል ጉዞ ጥበብን ፍለጋ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ሁሉም የሀገራችን ክፍሎች በመድረስ ላይ የሚገኝ ሲሆን በዝግጅቱ የከፍታ ምዕራፍ ከየትኛውም ጊዜ በላይ ለባለተሰጥኦዎችም ለተመልካቾችም ቅርብ ሆኗል።
ተናነቀው ወንዜ